አሜሪካኖች Thanksgiving የሚል በዓል በየዓመቱ ያከብራሉ። በዓሉን የሚያከብሩ ሰዎች የተለያየ እምነት ያላቸው ሰዎች ናቸው። ሁሉም ምስጋና ለፈጣሪ የሚሉ ናቸው። አንድ ሰው ምስጋና ለፈጣሪ ይሁን ስላለ ፈጣሪን ያውቃል ማለት አይደለም። ሰው ፈጣሪን በትክክል አመሰገነ የሚባለው ፈጣሪውንና የፈጣሪውን ሐሳብ ተረድቶ የፈጣሪውን ሐሳብ አምኖ ሲከተለው ነው። ስለዚህ በ Thanksgiving ም ሆነ በኢሬቻ በዓል የሁለቱም በዓል አክባሪዎች ምስጋና ለፈጣሪ ማለታቸው መልካም ሆኖ ሳለ ይህ ፈጣሪ ማን ነው? እርሱ ሐሳቡስ ምንድነው? የሰጠኝ መተዳደሪያ ደንብ አለው ወይ? እንዴት እንድከተለው የሰጠኝ መመሪያ በማስረጃ ተጽፎ የተቀመጠ አለ ወይ? እንዴት እንድከተለው የሰጠኝ መመሪያ በማስረጃ ተጽፎ የተቀመጠ አለ ወይ? እንዴት እንድኖርለት ነው የሚፈልገው? ምንድነው የሚወደው? ምንድነው የሚጠላው? ወይስ እንደመሰለን በህሊናችን ነው ይህንና ያንን ይወዳል የምንለው? የፈጣሪን መንግስት ከሞት በኋላ እንዴት እንደምንወርስ ያስተምራል ወይ? የእግዚአብሔርን መንግስት ማለት ነው። የዘላለምን ሕይወት ማለት ነው። እንዴት እንድንወርስ ያስተምራል ወይ? ሰው ከሞተ በኋላ ይነሳ አይነሳ የሚያስተምረው ትምህርት አለው ወይ? ወዘተ የመሳሰሉትን ጥያቄ ሲጠየቁ ማስረጃ አቅርበው መልስ መስጠት የሚያስችላቸው ሰነድ አላቸው ወይ የሚለው እምነቱንና በዓሉን በምክንያት ለመቀበል ይረዳል። ከዚህ ውጪ ግን ለእነዚህ ጥያቄዎች በቂ መልስ በማስረጃ መስጠት ካልቻለ ወይም ካልተቻለ አንድ አምላክ ብሎ መቀጠሉ አያዋጣም። ምክንያቱም አምላክ ሳይሆኑ ፈጣሪ ሳይሆኑ በአምላክና በፈጣሪ ተመስለው ከእውነተኛው ፈጣሪ መንገድ ውጪ የሚመሩ ብዙ አምላክና ፈጣሪ ነን ባዮች አሉ። ለምሳሌ ያህል ሰይጣን ዲያብሎስ የዚህ የጨለማ ዓለም ገዢና አምላክ ነው ተብሎ በመጽሐፍ ቅዱስ ተጽፏል። እንደ ፈጣሪ ሊመለክ ይፈልጋል። እውነተኛው ፈጣሪ ደግሞ የጨለማው ዓለም ገዢ ሳይሆን የብርሃናት አባት ነው። እነዚህ ብርሃናት በብርሃን የሚመላለሱ ሰዎች ናቸው። እነዚህ ብርሃናት ፈጣሪያቸውን አውቀውና ሐሳቡን ተረድተው እርሱ ብርሃን ነውና በብርሃኑ የሚወጡና የሚገቡ ናቸው። ስለዚህ የ Thanksgiving በዓል አክባሪዎችና የኢሬቻ በዓል አክባሪዎች አንድ አምላክ ማለት ወይም ዋቄፈታ ማለታቸው ብቻውን በቂ አይደለምና ከላይ ስዘረዝር እንደነበረው ፈጣሪንና ሐሳቡን በሰነድ በተጨባጭ የተቀመጠ ከራሱ ከፈጣሪ የሆነ ማስረጃ ያስፈልጋል። ይህም ብቻ ሳይሆን ሰው ለእምነቴ በራሱ በፈጣሪ አጻፊነት የተጻፈ ማስረጃ አለኝ ቢል እንኳን እምነቱ ሰዎችን ሁሉ በሚሰጠው ፍጹም ፍቅር፣ ፍጹም ሰላም፣ ፍጹም ደስታ እያስቀናና እየማረከ ወደ ራሱ የመሳብ ብቃት ያለው መሆን አለበት። ሰው ከእውነተኛው ፈጣሪ ጋር ሲገናኝ በሰዎች ዘንድ የማይቻል በእርሱ ዘንድ ተችሎ ያገኛል። ለምሳሌ ያህል እውነተኛውን ፈጣሪ ያወቀና ሐሳቡን ሁሉ ተረድቶ የሚኖር ሰው ይህች ዓለም ከምትሰጠው የተለየና የበለጠ ሰላም፣ ደስታና ፍቅር ይኖረዋል። ክፉን በክፉ ፈንታ አይመልስም። ይልቁንም ክፉን በመልካም ለማሸነፍና በክፉ መንገድ የሚሄደውን ሰው ገንዘብ ያደርጋል። ከኔ ይልቅ ባልንጀራዬ ቅድሚያ አግኝቶ ይጠቀም ይላል። ሲሰድቡት መልሶ አይሳደብም፣ አይዝትምም። የሚበድሉትንና የሚጠሉትን ይቅር ከማለትም ባሻገር ይወዳቸዋል። ቂም አይይዝም፣ አይበቀልም። ሰውን ከሰው ለይቶ አያዳላም። ዘረኝነትን ይጸየፋል፣ ክፉውን ሁሉ ይጸየፋል። ከመልካም ነገር ጋር ይተባበራል። ሲበድል ይቅርታ ይጠይቃል። ሰዎችን ሁሉ በሰውነታቸው ይወዳል፣ ሰው በመሆናቸው ማለት ነው እንጂ በቆዳ ቀለም፣ በቋንቋ፣ በባህል፣ በጎሳ ወዘተ ለይቶ አያዳላም። በአጭሩ ለ Thanksgiving እና ለኢሬቻ በዓል አክባሪዎች ያለኝ መልእክት ከላይ በዘረዘርኳቸው መመዘኛዎች ራሳችሁን መርምሩና እዩ፣ እምነታችሁን ፈትሹ። እውነተኛ የሆነውን እምነት ስታገኙ እርሱን ተቀበሉ፣ ለዘላለሙ ሕይወታችሁ ዋጋ ስጡ የሚል ነው።